ዘወትር ወደ እኔ የመጣ፣ ትዝታሽ ዘወትር ወደ እኔ የመጣ፣ እፎይ የምልበት ሕይወት ጊዜ አጣ። አልተለየሽኝም እንዲያው እንደ ዘበት አይቼሽ አላውቅም በናፍቆት ፍላጎት እያሰላሰልኩኝ ከንፈሬን ሳኝከው በረቺ ማለት ስሜቴን አወከው።
ትምህርት ቤቱ ሙዚቃውን ብቻ ሳይሆን ሌሎች ጥበባትንም ጨምሮ ነው የሚያስተምረው። በዛ ውስጥ የመስራችነቱ ሚና ብቻ ሳይሆን የማስተማር ኃላፊነቴንም እየተወጣው ነው ያለሁት። ከወዳደቁ ማቴሪያሎች የምንሰራቸው፣ ወደ ጌጣጌጥ የምንቀይራቸው፣ ወደ አልባሳት የምንቀይራቸው ነገሮች አሉ። እነዚያን ነገሮች እያስተማርን ሰዎች ስራ ፈጣሪዎች እንዲሆኑ፣ courageous እንዲሆኑ፣ ሞራል እንዲኖራቸው፣ confidential እንዲሆኑ እናም ደግሞ የስራ አቅጣጫንም ከማሳየት አንጻር እየሰራን ያለናቸው ነገሮች አሉን። በተጨማሪ እዚህ ሙዚቃ እናስተምራለን። ሙዚቃውን ከተማረ በኋላ ተማሪው ምንድን ነው መሆን ያለበት የሚለውን ነገር ላይ አጥንተን ሙዚቃውን ተምሮ ወደ ቢዝነስ እንዴት አድርጎ እንደሚቀይረው፣ ራሱን ማገዝ እንዴት እንዳለበት፣ በአርቲስት ዙሪያ ሁልጊዜ ድህነት ስላለ art ጥሩ ነገሩ ያ ነው እና ያንን ነገር እንዴት አድርጎ ነው ማሻሻል ያለበት የሚለው ነገር ላይ እንሰራለን። ከዛም ነገር አንድ ላይ አድርገን ቅንብር እናስተምራለን። ሙዚቃ ማቀናበር በሁለት አይነት አቅጣጫ ቅንብር በባንድ ማቀናበር አለ። ሌላው ደግሞ በኤሌክትሮኒክስ ሚዲያ ኮምፒውተር ላይ በተቀናጀ መልኩ እንዴት አድርጎ ነው ማቀናበር የሚቻለው፣ ድምፅን ወይንም ሙዚቃን እንዴት አድርገን እናቀናበር በሚል ትምህርት ይሰጣል፣ ኮርሶች ይሰጣሉ። ያን ተምረው ጥሩ እንጀራ እየበሉ ያሉ ልጆች አሉ። በዚህ በጣም ደስተኞች ነን፣ እርካታውም አለን ማለት ነው።
ግሽ አባይ ላይ ያለሽው አበባ ግሸን ላይ፣ ግሽ አባይ ላይ ያለሽው አበባ ግሸን ላይ፣ ፍቅሯ የሰው ከልካይ፣ ጉበሌ አልባ ምናልቦን ሰው እንዳያየው ያንን ጣት አፈሩን እንዳይነካካው እንዳይነካካው። ኪነ ጥበብና አካባቢው ላይ ያሉ ሰዎች እንግዲህ የተገፋ ሙያ ነው። እንደ አዝማሪ ተደርጎ ወይም የአናሳዎች ሙያ ተደርጎ መወሰዱ ችግር አለ። ነገር ግን የዚህ ሙያ ክብር በጣም ትልቅ ነው በዓለም አቀፍ ደረጃ። ለምሳሌ ግሪክን ብትወስድ፣ ለምሳሌ ሮምን ብትወስድ፣ አሜሪካ፣ ሌሎች ትልልቅ ደረጃ ላይ ደረሱ የምንላቸው ሀገራት የሀገራቸውን ገጽታ ያስተዋወቁትና ለሌላው ሕብረተሰብ እንዲሳል በአእምሮ ያደረጉት በዚህ ኪነ ጥበብ tool አድርገው ተጠቅመውት ነው። እኛ ሀገር ይሄ ነገር አልተለመደም። በጣም የተገፋ ሙያ ከመሆኑ ጋር ተያይዞ ነው። አንደኛው ችግር ይሄ ይመስለኛል፣ ህብረተሰቡና መንግስት የሰጡት ቦታ ነው። ሁለተኛ ነገር focus ኡ አብዛኛውን ነገር አዲስ አበባ ላይ መሆኑ ይመስለኛል። አንድ የሙዚቃ ትምህርት ቤት ነው ያለን በዩኒቨርሲቲ ደረጃ፣ ያሬድ የሙዚቃ ትምህርት ቤት ነው። አሁን ወሎ አካባቢ ላይ ወልቂጤ ዩኒቨርሲቲ ሙዚቃና ቲያትር እንደዚህ musical ቲያትር በሚሰሩበት ሰዓት የማሳለጥ ነገር ይታያል። አብዛኛው ማዕከል የተደረገው አዲስ አበባ ከመሆኑ ጋር ተያይዞ በዛ አካባቢ ያሉት ወይ አጎራባች ከተማ ላይ ያሉ ሰዎች ካልሆኑ በስተቀር እንደኛ ክፍለ ሀገር አካባቢ ያሉ ሰዎች ብዙም ትኩረት አይሰጡትም። ካሪኩለሙም ከዚህ ይመነጫል። በዚህ ሙያም የተማሩ የበቁ የምንላቸው ሰዎች በጣት የሚቆጠሩ ናቸው።
የትምህርት አሰጣጣችን ከ theory አለው። Theory ራሱን የቻለ ሙዚቃ የሚለው ራሱ ነው፣ ጠቅላላ እውቀቱ እንዳለ ያለ ይሰጣል። ተግባር የሚባለው ነገር ከኔ ጋር በጣም የተገናኘ ነው፣ የተቆራኘ ነው። ከነ መሳሪያው እዚሁ አድርገን እያልን እያወጣን ድምጻችንን እንዴት እንደሚወጣ እያንዳንዱ ነገር ነው የምናስተምረው። ስለዚህ እንትን አይደለም፣ ጽፈህ vocal ተጽፎ ብቻ ሰው ተረድቶት ወዲያው የሚቀይረው ነገር አይደለም። Practice ይፈልጋል። የሚሉ ድምጾች አይነት እንደ ማንጎራጎር፣ እነዚህ ሰባት ነገሮች ብዙ ጊዜ base ናቸው፣ ወሳኞች ናቸው። ሲወጣ የሚወጣበት ይሄ አ ብለህ ጉሮሮ የሚነሳ ነገር፣ ሀ ብሎ ከዚህ የሚወጣ ነገር፣ እነዚህ ኦ ምናምን የሚሉ የሚርገበገቡ ወደ ላይ የሚወጡ ነገሮች አሉ። ይህ ሀ ምናምን ብለን እንደ falsetto artificial የምናወጣው፣ ሁ ምናምን ብለን እንደ ጉርጉሮ የምንጠቀማቸው ነገሮች አሉ። የተያያዙ ነገሮች ናቸው። እነዚህ ሁልጊዜ የትኛውም melody የሚሰራ ዜማ ውስጥ የሚገቡ፣ የትኛውም vocal የሚማር ሰው መሰረታዊ ማወቅ ያለበት። ስለዚህ እነሱ ናቸው የሚቀዩ። አሁን እነዚህ ነገሮች ግጥም ጽፈን ወይ ዜማ አስቀምጠን ብንላቸው እነዛ መሀል ውስጥ ግጥሙና ወይ ዜማው ዘፈን ውስጥ እነዚህ ነገሮች አሉ፣ በየመሀሉ አወጣጥ ውስጥ ታገኛቸዋል። ስለዚህ እነዚህ መነሻዎቹ ናቸው። በዚህ መሰረት እዚህ ጋር አለን መሳሪያ እያደረጉ range ኡን እያወጣን ከፍ እያደረግን vocal እናደርጋለን። ከዛ በተረፈ ግጥሞች ጽፋለን፣ እዚህ ላይ ዜማዎች እናስቀምጣለን። ከዛ ይሄ ዜማ እንዴት ተሰራ፣ technically እንዴት ተጠቀመው ይሄ ዜማ ያወጣው ሰው የሚለውን ነገር እናስተምራለን። ስናስተምር ሁለቱንም side ነው። መዝሙር የሚዘምሩም ልጆች አሉ፣ የክህነት አገልግሎት የሚሰጡም፣ ሙዚቃም ዘፋኝም ለመሆን የሚፈልጉ ልጆች ካሉ የሁለቱንም መንገድ እያስታረቅን ነው የምንሄደው። ዘፈኑንም መንገድ እናሳያለን። ያው ሙዚቃ ስለሆነ ያ ሙዚቃ ነው የምንሰጠው፣ vocal ነው። ስለዚህ በእንደዚህ አይነት መንገድ ነው የምናስተምረው።
አላጣሁህም ከልቤ ሽቼ ራስን አልሰወርክም፣ ፈልጌ አላጣሁህም ከልቤ ሽቼ ራስን አልሰወርክም።
ሙዚቃ መማር የፈለግኩት እዘምራለሁኝና ያው technical ነገሮችን ማወቅ እፈልጋለሁ፣ ስለ ድምፅ አወጣጥ፣ ስለ ቅኝት እና አውቄ ከእውቀት የሆነ ዝማሬ መዘመር ስለምፈልግ ለዛ ነው።
ጠብቂኝ ወጥተሽን፣ ጠብቂኝ ወጥተሽ፣ ጠብቂኝ ወጥተሽ፣ ጠብቂኝ ወጥተሽ፣ ጠብቂኝ ወጥተሽ፣ ጠብቂኝ ወጥተሽ፣ ነይ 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 ነይ።
ቋንቋና ስነ ጽሁፍ የሙዚቃው አካል ነው። ግጥም የሚጻፈው በቋንቋ ስለሆነ ክሊፕ የሚሰራው በ script ነው። ትረካዎች፣ ታሪኮች የሚጻፉት በእንደዚህ አይነት መንገድ ነው። በዚህ ሙያ ዙሪያ እዚህ ትምህርት ቤት መጥተው የሚማሩ ተማሪዎች የዚህ ስልጠና ያስፈልጋቸዋል። አሁን level ኦቹን ከሚመጥን ደረጃ ጋራ curriculum ኡን ቀርጾ ተግባራዊ ማድረግ ከሚቸግረው ነገሮች ውስጥ አንዱ ይሄ ነው። ስለዚህ ምንድን ነው አሁን የምናደርገው? የሚመለከታቸው አካላት በዩኒቨርሲቲ አካባቢ የሚያስተምሩ ኮሌጆች አካባቢ፣ አዲስ አበባም አካባቢ ያሉ የግል ትምህርት ቤቶች ጋር ተነጋግሮ እነዚህን curriculum ኦች ቀርጾ በዚህ ደረጃ መሬት እንዲይዙ ለማስቻልና ስልጠናውም በሚመለከተው ደረጃ ለመስጠት ጥረት እየተደረገ ነው እዚህ ትምህርት ቤት።
ወደዚህ ሙዚቃ ትምህርት ቤት የመጣሁት በመጀመሪያ ያው እንዲሁ ሙዚቃ ሰማ ስለነበረ እና በዛ ሰዓት ሙዚቃ ማወቅ አለብኝ ብዬ የሆነ የሙዚቃ መሳሪያ ቢያንስ ባውቅ በሚልና የተለያዩ የሬጌ ሙዚቃዎችን ሰማ ስለነበረ በዛ interest ነው የመጣሁት። በመጣሁበት ሰዓት ወደዚህ ትምህርት ቤት ስመጣ ያለው አጋጣሚ ሰፊ ነበር፣ እንደዚህም አልነበረም። Class ኦች ምናምን ብዙ ነበሩ። ከዛ ወደዚህ ትምህርት ቤት መጣው። Advantage ም ነበረው የትምህርት ቤት በሐዋሳ እንደ መላ እንደ ደቡብም advantage አለው። ምክንያቱም የእውቅና ይሰጣል። እውቅናው እስከ ዲፕሎማ ድረስ ነው። ያንን advantage ለማግኘት ደግሞ ከትምህርት ጋር ባለው time እየተጠቀምኩ በሳምንት 3 ቀን ነው ከትምህርት ጋር በማይጋጭ መልኩ። አሁን በኮቪድ ደግሞ በግማሽ አንድ ሳምንት ከሰዓት አንድ ሳምንት ጠዋት ሆኗል። ለዛ በዛ ፈረቃ እያረኩኝ ወደ ሙዚቃው ለመስራት መጥቻ አሁን ወደ 9 ወር ገደማ ሆኖኛል። አሪፍ እየሰራው ነው።
ትምህርት አሰጣጣቸው በጣም ጥሩ ነው። አስተማሪዎቹም የረዥም ጊዜ የሙዚቃ ልምድ experience ያላቸው ናቸው። ትምህርት ሲሰጡ ያው የትምህርት አሰጣጣቸውም በተሻለ መንገድ performance ኣቸው፣ አቀራረባቸው፣ ከባህሪያቸው ጀምሮ ተማሪ አያያዛቸው፣ ሙዚቃ በራሱ በ character ሙዚቃ ከበድ የሚል ሙዚቃ department ነው። ግን እነርሱ ቀለል ባለ way ነው የሚያስተምሩት፣ ቶሎ understand በሚያደርግ Way ነው። ተማሪ አያያዛቸው አቀራረባቸውም በጣም እስካሁን ተመችቶኛል ከገባሁ ወዲህ።
አላጣሁህም ከልቤ ሽቼ ራስን አልሰወርክም፣ ፈልጌ አላጣሁህም ከልቤ ሽቼ ራስን አልሰወርክም።
ትምህርቱን ማቅረብ በማግኘቴ በጣም ጠቅሞኛል እና ስፈልግ እዚህ እንደውም ብዙ አይደለም ያለው እና ይሄ መከፈቱ አንድ ይመስለኛል ከዚህ ውጭ ያለው እና ይሄ መከፈቱ በጣም ለእኛ ጥሩ opportunity ነው እና ባይኖር ኖሮ አዲስ አበባ or የሆነ ሀገር መሄድ አለብን፣ አለዚያ በቃ መተው ነው እና interested የሆነ ሰው እዚህ በአቅራቢያ ማግኘቱ በጣም talent ኣችን እንድናሳድግ ምናምን ይረዳናል።
በአጭር መንገድ የሆነ ነገር ሰርተህ ልታልፍ ትችላለህ። ግን የተማርክ ሙዚቀኛ ስትሆን የተሻለ ነገር መፍጠር ትችላለህ። ለዛ ይሄ እዚህ መከፈቱ፣ ሐዋሳ ላይ መከፈቱ የተሻለ ነገር እንዲመጣ፣ ሙዚቀኞችም ደግሞ በአቅራቢያቸው አግኝተው እንዲሰሩ support ያደርጋል። ግን ዋናው በቤተሰብ ማህበረሰብ ላይ ሙዚቀኛ የሚለውን እንደ አንድ ትልቅ ኢንዱስትሪ እንደሆነ እንዲገባቸው ለማስረዳት ወይ ደግሞ time ን ተጠቅሞ ራስን የሆነ ነገር አውጥቶ ለቤተሰብ ካሳዩ በኋላ ቤተሰብ ራሱ ከዛ በኋላ support ያደርጋል። Time እንዴት መጠቀም እንዳለብን ማሳየት ነው ዋናው። ሐዋሳ ላይ መከፈቱ ይህን ጥቅም ይሰጣል።
እስቲ ከፍ ገፋ። እንደዚህ በየቦታው በየክፍለ ሀገሩም በየአካባቢያችን ላይ እንደዚህ አይነት ነገሮች ቢኖሩ ከልጅነት hobby ከሆነ፣ ፍላጎት ከሆነ፣ by the way ይሄ ነገር ያለ ፍላጎት አይሆንም። ፍላጎት ይፈልጋል፣ ተሰጥኦም ይፈልጋል። የተወሰነ percent፣ ግማሽ percent ቢያንስ ይፈልጋል። ሰጠህ ነገር መኖር አለበት። ስለዚህ እነዚያ ነገሮች ቢኖሩ ከልጅነት ጀምሮ እየተሰሩ እየዳበሩ ይሄዱና በጊዜ በወጣትነት እድሜ ጥሩ ነገር ይሰራል። አብሮ experience ያገኛሉ፣ ያደርጋሉና እኔ ቢበረታታ ቢሰፋ ሁለተኛውን
አሁን አንድ አመት ከምናምን ይቀራል። አንድ አመት ከምናምን ካለቀ በኋላ ትምህርቴንም እኩል ነው የሚያበቃው። ከዛ በኋላ ደግሞ እግዚአብሔር ከፈቀደ ወደ ተሻለ ወይ ወደ ያሬድ ገብቶ በዛ ደግሞ ጥሩ ሙዚቀኛ፣ የተማረ ሙዚቀኛ ለመሆን፣ ብዙ ችግር ለመቅረፍ፣ ያው በሙዚቃው ኢንዱስትሪ ላይ ብዙ እንከን ቢኖርም ችግር ቢኖርም እንደዛ ለማለፍ ነው።
ተማሪዎች ሲመጡ በመጀመሪያ ደረጃ የሙዚቃን ሀሳብ ወይም ህልዮት እንዲያውቁ ይደረጋል። Theory የምንለው በደንብ ነው የሚያስተምራቸው። እሱን ከያዙ በኋላ ነው እንዲወዱት ያደርጋል፣ ሊሰርጽ ያደርጋል። ከዛ ነው ወደ መሳሪያ፣ ወደ መረጡት መሳሪያ የሚገባው። ዝም ብሎ ማንም ሰው እንደመጣ ሙዚቃ መሳሪያውን አይማርም። እዚህ ትምህርት ቤት ለምሳሌ ይሄ የተደረገበት ምክንያት ምንድን ነው? የሀገራቸውን ዜማ፣ የሀገራቸውን ቅኝት፣ ሙዚቃ ምን ማለት እንደሆነ፣ በዓለም አቀፍ ደረጃ የሙዚቃ ሀሳቦች ምን ምንድን ናቸው፣ በሙዚቃ ታሪክ ውስጥ ያለፉ ሰዎች እነማን ናቸው፣ የሀገራችንንም በዓለም አቀፍ ደረጃ ያሉትን ይማራሉ። ከዛ በኋላ ነው ወደ ተግባራዊው ጥናት የሚመጡት። እዚህ ሀገር ላይ ኪነ ጥበብ መነገድ ለትርፍ አዋጭ አይደለም፣ ይታወቃል። እንዲያዋጣህ ከፈለክ እዚህ ሀገር ሱቅ መክፈት ነው ወይ ስጋ ቤት ወይ መጠጥ ቤት መክፈት ነው። Overnight ምን ሊመጡ እንደሚችሉ ይታወቃል። ይሄንን ካፒታልና ኢንቨስትመንት ይዞ ፍስሐ ሌላ ንግድ ውስጥ ቢገባ ኖሮ ያለምንም ጥርጥር በ2 በ3 ዓመት ውስጥ ከዚህ የተሻለ ኑሮ፣ እንግዲህ የተሻለ የምንለው ያው የምንለካበት ቁሳዊ በሆነው ነገር ስለሆነ ነው በእኛ አረዳድ፣ ሊደርስ ይችላል። አሁን እሱ ያለው እየከሰረ መንፈሳዊ ትርፍ እያገኘ ነው። ኪነ ጥበቡን እያሳደገ ነው። በርካታ ሙዚቀኞች ከዚህ ቤት እየወጡ ነው። ማቀናበር የጀመሩ ልጆች አሉ። ከአንድ ቤተሰብ ሁለት ልጆች አሁን እኔ የማውቃቸው አሉ። ለምሳሌ አንደኛው መሳሪያ ይጫወታል፣ አንደኛው ድምፃዊ ናት። በጣም የሚገራርሙ በሰላም ጉዳይ ላይ፣ በሀገር ፍቅር ጉዳይ ላይ እየሰሩ ያሉ ልጆች አሉ። ይሄንን ስትመለከት ከዚህ ትምህርት ቤት የሚወጣው ግብአት ለሀገር ከፍተኛ ነገር አለው። በቁስ አይደለም የምንለካው። ምክንያቱም መንፈሳዊ ነገር ላይ ያለ፣ ኪነ ጥበብ ላይ ያለ፣ እውቀት ላይ ያለ ነገር በዚህ መንገድ አይለካም። አሁን ፍስሐ እየኖረ ያለውና እያደረገ ያለው ያንን ነው።
ትምህርት ቤቱን ከጀመርንበት ጊዜ ጀምሮ እስካሁን ድረስ ያው በኪራይ ቤቶች ነው የምንመላለሰው። አንዴ ከግል ድርጅቶች፣ አንዴ ደግሞ ከማህበራት ድርጅቶች። አሁን ያለነው ባንክ ላይ ነው። የባንክ ህንፃ ውስጥ ነው ያለነው። ሰፊ class ኦች ተከራይተን ነው ስንሰራ የነበረው፣ ከኮቪድ በፊት ስንሰራ የነበረው። ኪራውን ያው ተቋቁመን እንደምንም አድርገን እየገፋን ቆየን። በኋላ ያው ይሄ ወረርሽኙ ከመጣ በኋላ የግድ መቀነስ ነበረብን class ኦቹን፣ ተማሪውንም ማራራቅ ነበረብን። ስለዚህ ተማሪውም ስለሚቀንስ ሰፋ ያሉትን class ኦች አስቀርተን ሌሎችን ለቀን እንግዲህ ባያችሁን ሁኔታ ላይ ነው ያለነው። ሁለተኛ የምናሳምረው እኛ አሁን እዚህ ቦታ ላይ ለእይታም ጥሩ ነገር እንዲፈጠር እንፈልጋለን። የሚመጣው ተማሪ ደስተኛ ሆኖ እንዲሄድ እንፈልጋለን። የሚያስተምረውን ደስ ብሎት እንዲያስተምር እንፈልጋለን። የሚጎበኙንም ሰዎች መጥተው ሙዚቃ የሚመስሉ ነገሮችን፣ art የሚመስሉ ነገሮችን፣ ጥበባትን አይተው እንዲወዱ እንፈልጋለን። ለዛውም ነው ያያችሁት አይነት ሁኔታ አለን። ትምህርት ቤት አለን። ደረጃውን የጠበቀ ስቱዲዮ አለን። በ sound ዙሪያም ስለምናስተምር፣ ድምፅ ዙሪያም ስለምናስተምር፣ ያን ያን ስለምናደርግ አሁን በአማረ ሁኔታ አግኝታችሁናል። ሰፊ እቅድ አለን። ሲጀምር ማንኛውም ሰው የሆነች ቢዝነስም ሲጀምር አገልግሎቱንም ሲጀምር አቅዶ ነው፣ ግብ አስቀምጦ ነው የሚጀምረው። እኛም dynamic የሆነ destiny አለን። እኔ የተጀመረውን ስራ ነው መናገር የምችለው። መጨረሻችን ምን እንደሆነ የሚናገረው ቀጥሎ ትምህርት ቤቱን የሚይዘው ሰው ነው። የጀማሪነቴን ሚና ተወጥቻለሁኝ። ቀጥሎ ትልቅ ዩኒቨርሲቲ ይሆናል ብለን እናስባለን። የምርምር ቦታ ይሆናል ብለን እናስባለን። ምንድን ነው የምትመራመሩት ቢባል ሰፊ ነገር ነው ትምህርት ቤቱ ያለው እቅድ ማለት ነው። በጥበባት ዙሪያ በጣም መስራት እንፈልጋለን። መንግስት በተለይ ቢያግዘን በዚህ ዘርፍ ምንም ነገር አልተሰራም ማለት ይቻላል። ምንም ነገር። የእኛ ሀገር ሰው በጣም ደፋር ስለሆነ በተፈጥሮ ያለውን ደፋርነቱንና የተሰጠውን ጸጋ በመጠቀም ነው ወደ ኢንዱስትሪው የገባው እንጂ የተማረ ሙዚቀኛ፣ የተማረ አቀንቃኝ በጣም rare ነው፣ በጣም ትንሽ ነው። እና ያኛው ዝም ብሎ ያልተማረ ወጥቶ ስለሚደነቅ ያንን አጭር መንገድ shortcut ይሄዳሉ እንጂ የተማረ ሙዚቀኛ የለንም ሀገራችን ውስጥ። የሆነ ትምህርት ሴክተር ላይ analysis የሚሰራ አርቲስት የተማረ የለንም። ይህ ምንድን ነው የመናቅ ነገርም አለ። ትምህርት ቤቱን የሚያበረታታም የለም። ባለሙያውም ይናቃል። ትምህርት ቤቶችን በዚህ በኩል የሚያበረታታ የላቸውም። አሁን በዚህ አቅጣጫ እኛም ቢያበረታቱን ሌሎች የሚነሱ ዘርፎች ይኖራሉ። በአቅጣጫው ትኩረትን እንስባለን ማለት መንግስት ባህልና ቱሪዝሙን እና የሙዚቃውን ዘርፍ ነጥሎ ማየት የለበትም። ሙዚቃና ባህል አብሮ ነው የሚሄደው፣ ተያያዥ ናቸው። ትምህርት ቤቶችን ደግሞ እንደዚህ professional ትምህርት ቤቶችን ቢያግዝ፣ የሚማሩትና የሚመረቁ ሙዚቀኞች ላይ ትኩረት ቢሰጥ፣ ስፍራዎችን ቢያገናኝ፣ certification ቢጠይቅ ጥሩ ነገር ይፈጠራል ብዬ ነው የማስበው። ረጅም ርቀት ነው እያየን እየሄድን ያለ ነው።
እንደ አልቶ ትምህርት ቤት ደግሞ ፍስሀ እያደረገ ባለው ጥረት እኛንም ጥረታችንን አይቶ ክፍያ አትክፈሉ በማለት የሚጥሩ ተማሪዎችን በነፃ ወደ ማስተማር ላይ ነው ያለውና እኛ እንደ ፍስሐ እንደ አልቶ ትምህርት ቤቱን ቢረዳ፣ አሁንም ያለው በዚህ አንድ ክፍል ነው፣ ቢረዳ እንዳለው እውቅና በደቡብ ላይ ቢረዳ ብዙ ነገር ማሳደግ ይችላል።
ትምህርት ቤቱ ባለቤት ለሙዚቃ ሲል እንግዲህ ብዙ ነገር አለ። እንግዲህ ብዙ ነገር እሱ ያጫወተኝ ሳይሆን ያስታውቃል፣ ይነግርሃል። ራሱ ከሚያደርገው ስሜታዊነቱ፣ ለሙዚቃ ያለው ፍቅር፣ የሚሰጠ የትምህርት አይነት even እኛ አሁን እኔ አስተምራለሁ አይደል? እያስተማርኩ ግን አይተወኝም። እኔ እንደገና የማላውቀው ነገር ላይ እንደገና እንድገባ ያደርገኛል። ለእኛ እንኳን ረፍት አይሰጠንም። Continuously እንዲቀጥል ምናምን ማድረግ እኔ አሁን እዛ ስቱዲዮ ላይ እገባለሁ፣ የምማረው ነገር አለ። እሱን ያስተማር አሁን ምንድነው ሙዚቃ create የማድረግ ዓለም ውስጥ እያስገባኝ ነው ማለት ነው። እና በጣም ነው በጣም sacrifice ከፍሏል። በጣም አሁንም እንደምታየው ነው። የለም እንግዲህ ከአዲስ አበባ ከመሀል ሀገር ነው ክፍለ ሀገር ልስራ ብሎ የመጣው። ብዙ ነገሮች ያለውን opportunity ታውቃለህ እዛ እና ወደ ሐዋሳ መጥቶ ይኸው ብዙ ልጆች አሉ በሁለት በሁለት ሰዓት ልዩነት የሚገቡ፣ በጣም ደስ ይላል። ሁሉንም ነገር ነው የሚያገኙት። ሳክሲፎን ያገኛሉ፣ ቫዮሊን አለ ያገኛሉ። አጋጣሚ ካላየ አላውቅም። ጊታሩን ያገኛሉ። ጊታሩ even በየአይነቱ ነው የሚያገኙት። Bass ኡንም፣ lead ኡንም፣ box ኡንም፣ ሁሉንም ፒያኖንም አይታችኋል። እና ደስ ይላል። ሁሉ ነገር አቅርቦ ያለውን ነገር አውጥቶ ገንዘቡን ያለችውን አድርጎ ነው የሁሉ ነገር እና እኛም ከጎን ሆነን የምንችለውን ነገር እያደረግን ነው። እግዚአብሔር ይመስገን እንግዲህ ያድጋል ብዬ አምናለሁ። እንዲያድግም ነው ምኞቴ። ግን በጣም appreciate አደርገዋለሁ። በጣም ጎበዝ ነው። በጣም ያለውን እውቀት በሙሉ እየሰጠ ነው። እውነቴን ነው።
በጣም የሰራቸውን ፕሮፖዛሎች ያለውን አመለካከት እንደ አቅፎ በመጥራት even ይህንን እሱ ትምህርት ቤትን እንድማር እሱ ነው የጋበዘኝ። እንደዚህ መያያዝ የሚባል ነገር በሙዚቃ ባለሙያዎች ላይ ብዙ አላየውም። ፍስሐ በጣም ልዩ የሆነና ሰዎችን ሁሉ የሚያቀርብ በጣም የዋህ የሆነ ለትውልድ የሚተርፍ ሰው ነው። ግን ያለው challenge ምንድን ነው? በደቡብ ክልል ላይ በዚህ ሰፊ ማህበረሰብ ላይ አንድ ሙዚቃ ማሰልጠኛ እንኳ አልነበረም። በዚህ ከ2 ዓመት ከ3 ዓመት ወዲህ ነው። ይህም አንድ ብቻ ነው ያለው። አንድ ይሄ በየከተማው መከፈት ያለበት ሙዚቃ ትምህርት ቤት ነው። እስከ ዛሬ ድረስ እንደዚህ አይነት የከፈተ የለም። ግን እኔ ፍስሐን በጣም ማደንቀው ምንድነው ደፍሮ በዚህ አይነት ሙያ ላይ መሰማራቱ በጣም እኔ appreciate አረጋለሁ። ግን መንግስት ይሄንን ነገር በጣም ሊደግፍ እና support ሊያደርግ እጁን ሊይዝ ይገባል። ለምሳሌ እኔም እንዳየው ከሆነ እዚህ ጋር በሐዋሳ ከተማ ላይ ቤት ኪራይ ተከራይቶ በቤት ኪራይ ሙዚቃ መሳሪያ ማሰልጠኛ ከፍቶ መስራት በጣም boring ነው አይቻለሁ። እና ምንሰራው ስራ የተሰበሰበው ብሩ ለቤት ኪራይ እንኳ አይበቃም። አንዳንዴ ዕዳ ውስጥ ገብተን ተቸግረን ነው የምናደርገው። Common በሙያ ውስጥ ስላለው ችግሩና ቁስሉ ይገባኛል። ስለዚህ ፊሽም ይህን ያህል ቤት ኪራይ እየከፈለ በጣም ተፍጨርጭሮ ነው ይህንን ደረጃ ራሱ የደረሰው። ስለዚህ እኔ አንድ ነገር የሚሰጋው ምንድን ነው፣ መንግስት ጣልቃ ገብቶ ይህንን ጉዳይ ላይ ቦታ በመስጠት አንዳንድ material ድጋፍ፣ የሀሳብ ድጋፍ፣ የማስታወቂያ እንኳ ድጋፍ በማድረግ ካላገዘው ይሄ ትምህርት ቤት back ማድረጉ ነው ብዬ ነው የሚሰጋው። ይሄን ራዕይ ይዞ ይሄን vision ይዞ ወደ ኋላ እንዲመለስ እኔ በራሴ በኩል አልፈልግም። ስለዚህ ከሰው ጋር ተያይዞ ለመስራት በጣም የሚፈልግ በጣም ቀና አመለካከት ያለው ነው። ፊሽ በጣም ጥሩ ሞዴሌ ነው ብዬ የተቀበልኩት ሰው ነው በሙዚቃ።
በጣም ብዙ ሺህ ብሮች ያወጣል በየመንፈቅ ዓመቱ በየዓመቱ ለመሳሪያ ግዢ የሚወጡ ነገሮች አሉ። የሚያግዘው አካል የለም። ይሄን የምታየው floor ከአዋሽ ህንፃ ላይ ተከራይቶ ነው ያለው። በጣም ውድ ዋጋ አለው። ይህን afford የሚያደርገው ሰው ያስፈልጋል። መንግስት ሊደግፈው ያስፈልጋል። ግለሰቦች፣ ባለሀብቶች ቢያግዙት በጣም ጥሩ ነው። ምክንያቱም የትውልድ ጉዳይ ነው እዚህ ቦታ እየተሰራ ያለው እና እሱ ያለውን ሀብት ብቻ ሳይሆን እድሜውን እየሰዋና ከዚህ ከሚገኘው የመንፈሳዊ ትርፍ ወይም ዜጋን ከማብቃት አኳያ የሚገኘውን ትርፍ ታሳቢ አድርጎ የሚሰራ ብቻውን የሚተጋ ልጅ ይመስለኛል።
ይሄ የኮቪዱ ወረርሽኝ የታወቀ ነው። ያ ትንሽ ያዝ አድርጎናል። አሁን እንደገና ተፍ ተፍ ማለት ጀምረናል። እግዚአብሔር ሀገራችንን ሰላም ያድርግ። ከዚህ በኋላ እንግዲህ በጥሩ ጉልበት የምንነሳ ነው የሚመስለኝ። በዛ ላይ ለረጅም ጊዜ ደግሞ almost አሁን እንዳወራኋቸው 5 ዓመታችንን ያክል የቆየ ነው እዚህ በኪራይ ቤት ስለሆነ ተስፋ አስቆራጭ ነው። በተደጋጋሚ መንግስት እንዲያግዘን apply አድርገናል። በየጊዜው በሚቀያየሩ ባለስልጣኖች በሚቀያየሩበት ጊዜ የኛ ፋይል ከስር ገብቶ ነው የሚቀረው። የሚያየን የለም ዞር ብሎ፣ የት ሊደርሱ ነው የሚሉ ይመስላል። ስለዚህ ራሳችንን እንደዚህ አይነት ቦታ ላይ ነው ሁሌ ተጋልጠን የምንኖረው፣ ማለት ለወጪ ተጋልጠን ማለት ነው።
ማሪኝ ብዬሻለሁ፣ ሞትብሻለሁ፣ የአጋጣሚ ነገር የማይሰራው የለም። የአንድ ቀን ስህተቴን ማሪኝ ተይ ግድ የለም፣